ወራሽ መኖሪያ የነበረው ብዙ ታሪክ የተሰራበት ህንፃ ነው። የነ መንግስቱ ነዋይ ፍርድም እዚህ ነው የተካሄደው የሚል ታሪክ ሰምቻለሁ። በ2004 ዓመተ ምህረት ጀርመኖች በሰጡት እርዳታ አማካኝነት ወደ ጀርመን Cultural Institute ሲቀየር ታሪካዊ ጥናቱን እንግዲህ የእኛ ሙያ በተለይ የዚህ የቅርስ ጥገና ሙያ ሁለት side ኦች አሉት። አንደኛው ታሪኩን መመርመርና ታሪኩን መርምሮ አጥንቶ ለምን እንደተሰራ፣ ማን እንደሰራው፣ በምን ቁስ እንደተሰራ የሚለው ጥናት ከተካሄደ በኋላ ወደ ጥገናው ስራ ይኬዳል እና ይህን ህንፃ ጥገናውን በማካሄድ ወደ ጀርመን Cultural Institute ቀይረነው ከታች እንደምታዩት library ው፣ cultural center ኡ እና የተለያዩ ግልጋሎትን የሚሰጥ እንትን አድርገነዋል። ይሄ የምታዩት ቀጥሎ የምታዩት የማርያም ጽዮን ካቴድራል ነው፣ አክሱም የሚገኘው። እንደ አጋጣሚ ሆኖ በ17ኛው ክፍለ ዘመን ሶስተኛውን የማርያም ጽዮን ህንፃ የሰሩት አፄ ፋሲለደስ ናቸው። ያንን ህንፃ የዛሬ 14 ዓመት ገደማ የማደስ እድሉ አጋጥሞኝ እሱንም አድሻለሁ። አድሻለሁ ስላችሁ እንግዲህ ጥገናውን ቅድም በነገርኳችሁ process ነው የሚሄደው። ይሄ የአዲስ አበባ ሙዚየም ጥገና ነው። ይሄኛው ደግሞ 10 ዓመት አካባቢ ሆነዋል። የአዲስ አበባ ሙዚየም እንግዲህ አዲስ አበባ ስትመጡ የአዲስ አበባን ታሪክ የሚያሳየው ሙዚየም ነው። መስቀል አደባባይ፣ ከዚህ ከመስቀል አደባባይ ዳገቱ ላይ ያለ ነው። ቀጥሎ የምታዩት የብላቴን ጌታ ህሩይ ወልደስላሴ መኖሪያ የነበረውን ህንፃ ጠግነን አሁን የኢትዮጵያ ሳይንስ አካዳሚ የሚባለው ዋናው መስሪያ ቤት እዚህ ውስጥ ነው ያለው። አንዳንዶቻችሁ ምናልባት የሳይንስ አካዳሚው ደጋፊ ወይም fellow ልትሆኑ ትችላላችሁ እና headquarter ኡን ስታዩት ያ ታሪካዊ ህንፃ የጥገና እንትን የተደረገለት ነው። ሌላው በቅርብ ጊዜ ዓለም ፀሐይ ወዳጆ፣ አርቲስት ዓለም ፀሐይ ወዳጆ ጠገነችው። ጥገናውንና የጥገናውን ስራ ክትትል ያደረገላት እኔና ያው እንግዲህ ይሄ ስራ ለብቻ የሚሰራ አይደለም። በጀርባዬ ብዙ ያው ያሳደግኳቸው፣ ያስተማርኳቸው፣ አብረውኝ የሚሰሩ ወጣት ባለሙያዎች አሉ። ከጥናቱ እስከ ክትትሉ ድረስ አድርገንላታል። በዚህ ሁኔታ ፈራርሶ ተጎድቶ የነበረውን ህንፃ አሁን በዚህ መልክ ጠግነነው በቅርብ ቀን ይከፈታል ብለን እየጠበቅን ነው። ምናልባት በቅርብ ዓመታት ከፍተኛ ደረጃ አለው ወይም ትልቅ ነው ብዬ የምቆጥረው የብሔራዊ ቤተመንግስቱ፣ የኢዮቤልዩ ቤተመንግስት የሚባለው የአፄ ኃይለ ሥላሴ ቤተመንግስት የነበረው ይህ ህንፃ የፈረንሳይ መንግስት በሰጠው የገንዘብ እርዳታ ጥገና ተካሂዶለታል። በአማካሪነት እንደ ኢትዮጵያዊ ድርጅት በአማካሪነት የሰራው እኔና የኔ ድርጅት ነው። ይሄ ህንፃ ወደዛ ስራ ስገባ በጣም ከፍተኛ የሆነ ፉክክር ማለት በኢትዮጵያ ውስጥ ባሉ ባለሙያዎች መካከል ውድድር ተደርጎ በመጨረሻ የእኔ ድርጅት እና እኔ አሸንፈን ህንፃውን ለመጠገን እድል አግኝተናል። ከ3 ዓመት ተኩል በላይ ፈጅቷል። ግን ስራው 2 ዓመት ነው የፈጀው። በቅድም ባልኳችሁ process ነው የተካሄደው። ከላይ እኛን የሚቆጣጠረን የፈረንሳይ ምናልባት በቅርስ ጥገና ቀዳሚ የሚባለው ባለሙያ አብሮን ይከታተለን ነበር። ያው የእነሱ ገንዘብ ስለሆነ እነሱ መከታተል ነበረባቸው። አሁን ግን አልቆ እንደምታዩት ለህዝብ በሚቀጥለው ሳምንት ክፍት ይሆናል። ውስጡ reception hall፣ የመኪና ሙዚየም እና የመሳሰሉት አለው። ይሄ በጣም ምናልባት ከሰራኋቸው በ size እና በደረጃ ከፍተኛው ነው ብዬ የምገምተው ነው። ከዚህ በመቀጠል ሌላ ምናልባት በተመሳሳይ ጊዜ ጥገናውን ያካሄድነው እና ጥናቱን ያደረግነው የቅድስት ሥላሴ ካቴድራል አዲስ አበባ ያለው ነው። እሱንም አሁን ጠግነን በዜና እንደሰማችሁት ባለፈው ሳምንት ተመርቋል። በተከታታይ ዘንድሮ ብዙ ምርቃቶች ደርሰዋል ማለት ነው። ከኢትዮጵያ ውጭም አንዳንድ አለፍ ብዬ በአፍሪካ ሀገራት አንዳንድ ስራዎችን ያው ብዙም ባይሆን በመጠኑ ሰርቻለሁ። ይሄ የዩጋንዳ ብሔራዊ ሙዚየም ነው። የዩጋንዳ ብሔራዊ ሙዚየም የማስፋፋት ፕሮጀክት ይሄ ያለው ህንፃ ነው።
ስራው በመካሄድ ላይ ነው ያለው። እሱን የማስፋፋት ስራ ውድድር ተካሂዶ እዛ ሀገር ካለ ባለሙያ ጋር በመሆን፣ እኛ ያው በዚህ ሙያ ልምድ ስላለን እኛን ይዘው አሸንፈው አሁን ጥናቱ አልቆ የግንባታ ስራው ተጀምሯል። በአፍሪካ ደረጃ አንድ ከሰራኋቸው ቅርስን በማሳደግ በሚለው አንጻር ነው። ምናልባት በሙያ በዲዛይን እስከ ቤልጅየም እና የመሳሰሉ ሀገራትም ሰርቻለሁ። በተለይ ግን በአፍሪካ ውስጥ በሙሉ እንትን የተሳተፍንበት አንዱ ፕሮጀክት ይሄ ነው። ከዚህ በኋላ እኔ ምናልባት ማጥናት ብቻ ሳይሆን ምንድን ነው የሚባለው የአዲስ አበባን ታሪክ የሚገልጽና የቅርስ ታሪኳን የሚገልጽ አንድ መጽሐፍ በ2007 ወደ 8 አካባቢ አውጥቻለሁ። ይሄ መጽሐፍ ምናልባት በኪነ ህንፃ ከተጻፉት ወይም በእኛ ሙያ ከተጻፉት መጽሐፍት የመጀመሪያው ነው። የእኔም ተማሪዎች አብረው collaborate የሚያደርጉም ሰዎች ከዛ በኋላ እንደ ፈርቀዳጅ ሆነው የሚቆጥሩት መጽሐፍ ነው። በተረፈ በማስተማሩ ስራ ላይ ካፈራኋቸው ወጣቶች በ2015 ባልኳችሁ መሰረት 2015 ላይ ወደ ስምንት ተማሪዎች ነበሩን። በየአመቱ በዚህ በሁለተኛ ዲግሪ ከ10፣ 15፣ ቁጥሩ ይዋዥቃል። በየ2 ዓመቱ እናስመርቃለን። ይሄ የመጀመሪያው batch ላሊበላ ሄደን ባጠናነው ተማሪዎቻችንን ከኮሎምቢያ ዩኒቨርሲቲ ተማሪዎች ጋር joint የ field school በማድረግ ያጠናነው ጥናትና ታትሞ የወጣ በቱሪዝም እና በቅርስ ጥበቃ ላይ የተጻፈ publication አለ። እነሱ አሳትመውታል። በተረፈ የዛሬው ርዕሳችን እንግዲህ እንደሚታወቀው የጎንደር የቅርስ ጥገና ጉዳይ ነው። እንግዲህ የቀደም ሲል ስለ ራሴ ካልኩት በተለይ በቅርስ ላይ ከተሰማራሁበት ስራ በጣም አሁን እድለኛ ነኝ ብዬ የምገምተው የዚህ የጎንደር አብያተ መንግስት ጥገና ጉዳይ ነው። ወደዚህ ስንሄድ እንዴት ወደዚህ ስራ እንዴት ገባሁ የሚለው ነገር ራሱ በአንዳንድ ነገር ስታዩት የእግዚአብሔር መቼም ነገሮችን ያገጣጠመው ይመስለኛል። ከ4 ወይ 5 ዓመት በፊት ይመስለኛል አንድ ጨረታ የጎንደርን አብያተ መንግስት ለማጥናት ወጥቶ እኔ አላየሁም ጨረታውን። እንደ አጋጣሚ ሌላ እኔ የማውቀው ወዳጄ ተካፈለና አይ ያንተን CV ይዤ ነው የምወዳደረው ብሎ አብረን ተወዳደርን፣ አሸነፍን። እና ያኔ በመንግስት በኩልም ጥገናውን ለማድረግ ጥናቱን እናርግ እስኪ የሚል ነገር ነበር የተካሄደው የተደረገው። የቅርስ ጥናትና ጥበቃ የሚባለው ባለስልጣን ይህን ጨረታ ያወጣው በባህል ሚኒስቴር ስር ያለው፣ አሁን ባህልና ቱሪዝም ሚኒስቴር ነው የሚባለው፣ እዛ ስር ነበር። ጥናቱን አደረግን። አንድ ዓመት በላይ የፈጀ ጥናት ነው ያደረግነው እና ምናልባት ቀጥታ ወደ ስራው ምን እንደሰራን ወደዛ ለመግባት ይሄን ስራ ከአንድ 5 ዓመት በፊት ስናጠና አንድ ዓመት የፈጀ ጥናት ነው ያደረግነው። በጊዜው ጥገናውን ለማድረግ ሀሳቡ እንጂ ወደ ተግባር የመሄዱ ነገር አልነበረም። ግን ጥናቱን ልክ እንደሚሰራ አድርገን እያንዳንዱን እንትን አደረግን እና ቅድም እንዳልኩት እንዲህ አይነት ስራ ሲሰራ መጀመሪያ ከታሪክ ጥናት ነው የሚጀምረው። እኛ ታሪክን የምናይበት፣ እንደ ኪነ ህንፃ ጥገና ባለሙያዎች ታሪክን የምናይበት የራሳችን መነጽር አለ። አንደኛው ያው መቼ ተሰራ፣ ማን ሰራው፣ ለምን ተሰራ የሚሉ ጥያቄዎች ይነሳሉ። ከዛ በመቀጠል ግን እኛ ይሄ ጠጣር የሆነውን ቁርስ፣ ይሄ ኮንክሪት የሆነው physical የሆነውን structure ገብተን ልክ እናንተ በዚህ ውስጥ ሐኪሞች ትኖራላችሁ መቼም፣ ሐኪም በሽተኛውን ሲመረምር ይሄ diagnosis እንደማድረግ ገላውን የታመመ አካሉን በደንብ በመመርመር ከዳሰሳ ጀምሮ በተለያዩ መሳሪያዎች በመጠቀም፣ እንደመታደል ሆኖ በአሁኑ ዘመን ብዙ አይነት የተለያዩ መሳሪያዎች አሉ። Scientific የሆነ፣ በጣም scientific ነው ከታሪኩ ጎን ለጎን የሚሄደው እና ያንን እናደርጋለን። እና የመጀመሪያው ነገር እንደነገርኳችሁ ህንፃውን ወይም አብያተ መንግስቱ ምን መልክ አላቸው፣ እንዴት ተመሰረቱ የሚለው ነው። ለዚህ የፎቶግራፍ document ኦች፣ በጽሁፍ የተቀመጡ የታሪክ የተለያዩ መዛግብትን ማገላበጥ ይፈልጋል። አንዳንዴ ደግሞ በእኛ ቡድን ውስጥ የታሪክ ባለሙያም ይሳተፋል። ጥናቱ ሲካሄድ ከዚህ ከ architecture የኪነ ህንፃ ባለሙያዎች በተጨማሪ የመዋቅር የ structural design ባለሙያ፣ የኤሌክትሪክ እና የመብራት ባለሙያ፣ የውሃና የፍሳሽ ባለሙያ፣ እንደዚሁም ይሄ geotechnical የምልህ የመሬት ውስጥ ያለውን የአፈር እና የመሳሰሉትን ነገሮች የሚያጠና ባለሙያ፣ እንደው ከሞላ ጎደል እነዚህ በዋነኛነት ይኖራሉ። በተረፈ ቅድም እንዳልኳችሁ የተሰራበት ቁስ በላቦራቶሪ ሄዶ ምርመራ ይደረግለታል። ውስጡ ምን ምን ነገር አለ የሚል ነገር ይታያል። እነዚህን ሁሉ የምናደርገው እንግዲህ በሽታውን በደንብ ለመረዳት፣ ያለበትን ሁኔታ ለመረዳት ነው። እና ከዛ በተረፈ የቅርስ ጥገና እንደምታውቁት ዓለም አቀፍ ተቋማት አሉ፣ እንደ ዩኔስኮ፣ ICOMOS የሚባለው። በአጋጣሚ ICOMOS ማለት International Council for Monuments and Sites ነው። እንደ አጋጣሚ ሆኖ የ ICOMOS የኢትዮጵያ ፕሬዚደንት ላለፉት 3 ዓመታት እኔ ነኝ። በዚህ ሙያ ላይ ባለኝ የስራ ልምድ ምክንያት ያንን position ይዤ አካሄዳለሁ። እና ዓለም አቀፍ ጉባኤዎች ሲካሄዱ ICOMOS የሚባለው ተቋም የዩኔስኮ አንድ non governmental የሆነ፣ ከመንግስት ውጭ የሆነ arm ነው። ይሄ ICOMOS የሚባለው ተቋም volunteer አባላቶችን ቢኖሩት ብዙ scientific sub group ኦች አሉት። በእንጨት፣ በድንጋይ በመሳሰሉት ሁሉ sub group ኦች አሉት። ወደ 26 የሚደርስ የተለያየ የሙያ ዘርፍ ውስጥ ያለ ነው። እና ህግጋቶች አሉ። ከ1920ዎቹ 30ዎቹ ጀምሮ እነዚህ ተቋማት፣ ይሄ ተቋም በተለይ ዓለም አቀፍ ጉባኤዎችን ያካሂዳል። በዛ ጉባኤ ላይ አዳዲስ የሚገኙ ግኝቶችን እንደገና revise ያደርጋል። እንደዚህ guidelines ብዙ ጊዜ ዩኔስኮ ቶሎ ብሎ ሰው ዩኔስኮ ሲል ዩኔስኮ ደግሞ እና ICOMOS እና ሌሎች የ World Heritage Center የሚባል አለ። ጣሊያን እና ፈረንሳይ እንደ አጋጣሚ ሆኖ በቅርስ በብዛት ያላቸውና በዚህ ሙያ የገፉ እነሱ ስለሆኑ ብዙዎቹ headquarter ኦቻቸው እዛ ነው የሚገኙት። ICCROM የሚባልም ድርጅት አለ። እነዚህ ድርጅቶች በዓለም አቀፍ ህግጋትን ያወጡና እነዛን ህግጋት መከተል አስፈላጊ ነው። የቅርስ አጠባበቅ ሂደት ይሄን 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 በዚህ መመራት አለበት የሚል ነው። እና አንዱ የምናደርገው እኛም ስናስተምር ተማሪዎች ይህንን ህግጋት ጠንቅቀው እንዲያውቁ፣ ethics ኡን ህግጋቱን አውቀው ዲሲፕሊኑን ተከትለው እንዲሄዱ የሚመራ ተቋም ነው፣ የሚያግዝ ተቋም ነው። እና እኛ በዚህ በጎንደር ያጠናነውን ጥናት ወደ ዩኔስኮ ልከን በኢትዮጵያ national በሀገር ደግሞ የዩኔስኮን ዓለም አቀፍ የቅርስ ምዝገባ ውስጥ የተመዘገቡ ቦታዎችና ቅርሶችን የኢትዮጵያ ቅርስ ባለስልጣን የዩኔስኮ ተወካይ ነው ማለት ነው በመንግስት ደረጃ በ structure። እና ጥናታችንን ለዚህ ተቋም አሳይተን ያ ተቋም ለዩኔስኮ ያስተላልፈዋል። ተከትለው አሰራራቸው ትክክል ነው የሚለውን ሁሉ screen ያደርጋል። እንግዲህ እንዳላረዝምባችሁ እና ህግጋቶች አሉ። ህግጋቶችን ጠንቅቆ ማወቅ ያስፈልጋል። መደረግ ያለበትና መደረግ የሌለበት፣ ቅርሱን የሚጎዳ፣ ዓለም አቀፍ ደረጃውን የሚያወርድ ነገር ካለ ቀይ መብራት ያበሩና ይሄን ነገር ተሳስታችኋል ምናምን ይላሉ። እና እነዚህን process ኦች ሁሉ አልፈናል፣ አሳልፈናል። የሰጡንንም comment ኦች enclose አድርገናል። አሁን ወደ ጎንደሩ ልመጣላችሁ እና ከታሪክ ጥናቱ ስንጀምር የጎንደር አብያተ መንግስት በ1632 ዓመተ ምህረት አካባቢ አፄ ፋሲለደስ ጎንደርን ከቆረቆሩ በኋላ እነዚህን ህንፃዎች የመጀመሪያው እንደምታውቁት የእሳቸው እንትን ነው። እንግዲህ እዚህ ላይ የምታዩት የሄድንባቸው የጥናት ሂደቶች ናቸው። እና እነዚህን ሂደቶች በምናደርግበት ጊዜ ያለበትን የጉዳት ደረጃ አይተናል። Proposal፣ design proposal እና ዲዛይን ማለት ቅርሱን እንዴት እንጠግነው፣ ምንስ መደረግ አለበት የሚለው አንዱ ነው። ሌላው ምንድን ነው? እዚህ ላይ እናንተ እንግዲህ እንድትረዱልኝ የምፈልገው ጥገናውን ማካሄድ ብቻ ሳይሆን እስካሁን ድረስ የጎንደር አብያተ መንግስት ስትሄዱ ህንፃዎቹ ተጠግነው የተጠገኑት ወይም እድሉ ያገኙት። እዛው ስትገቡ ባዶ ክፍል ነው፣ ባዶ ነገር ነው የምታዩት። እና ከዛ beyond that አልፈን adaptive reuse የምንለው ነገር አለ። Adaptive reuse ምንድን ነው? ህንፃዎቹ ደረጃቸውን ወይ ቅርስ ይዘታቸውን እንደጠበቁ ለምን አይነት ከእሱ ጋር የሚሄድ አገልግሎት መዋል ይችላሉ የሚለው ነገር ነው። ይሄ በጣም ወሳኝ ነው። ማናችሁም ቤት የሰራችሁ ሰዎች እንደምታውቁት ቤት ሰው ካልተነፈሰበት ያረጃል። ውስጡ ገብቶ አንዳንድ ስራ ካልሰራበት ያረጃል። እና እዛ ውስጥ በ adaptive reuse ደረጃ ምን መደረግ አለበት የሚለውን ተስማሚ ወይም ተገቢ የሆነ ግልጋሎትን መስጠት አለበት የሚለውንም ጥናት አካሂደናል። በመጨረሻ landscape፣ ቅጥር ግቢው በሚያምር መልክ ጎብኚን መቀበል አለበት የሚል ግንዛቤ ስላለ የ landscape design እና ስራ ተካሂዷል። ይህንም ደግሞ አጠቃላይ ምን ያህል cost ያደርጋል የሚለውንም አጥንተናል ማለት ነው። እና ወደ ታሪኩ ወደ ቦታው ስንመለስ የጎንደር አብያተ መንግስት ቅጥር ግቢ 70,000 ካሬ ሜትር ያለው በጎንደር ከተማ መሀል የሚገኝ ታላቅ ቅርስ ነው። በ1979 ዓ.ም. በዩኔስኮ በዓለም ቅርስነት ተመዝግቧል። ይህ የምታዩት ምስል ጣሊያኖች የጣሊያን ወረራ ጊዜ ሞንቲ ደላ ኮርት የሚባል አንድ የጣሊያን የታሪክ እና የዚህ ቅርስ ባለሙያ በጻፈው መጽሐፉ ላይ የተቀመጠ የቅጥር ግቢው ምስል ምን ይመስላል የሚለው ነው። ዙሪያውን 12 በሮች አሉት። አብያተ መንግስት ህንፃዎቹም ደረጃ በደረጃ ከአፄ ፋሲለደስ ጀምሮ ሁሉም የሚገርማችሁ ወደ ሰሜን ነው እየተሰሩ የሄዱት። በሙሉ ከአፄ ፋሲለደስ ግንብ ወደ ላይ ነው እየሰሩ የሄዱት። ልጆቻቸው፣ ልጅ ልጆቻቸውና በሙሉ የጎንደር ስርወ መንግስት ነገስታት የኖሩበት ነው። እንደምናየው እስከ 18ኛው ክፍለ ዘመን መጨረሻ አካባቢ ኖረውበታል ነው በታሪክ መረጃ እንዳገኘነው። አሁን ወደ ታሪካዊ እንትኖቹ ስንሄድ በተለያዩ ዘመናት እንግዲህ ከ1920ዎቹ ጀምረው የውጭ ሀገር ጎብኚዎች በእጅ፣ ቀደም ሲል በእጅ የሳሉ የጀርመን፣ የእንግሊዝ ታሪክ አገር አሳሾችና በዘመኑ አሳሾች የምንላቸው በኋላ ደግሞ የታሪክ ባለሙያ የሆኑ ሰዎች መጥተው ጎብኝተውታል። ግን በ photographic evidence ካገኘነው ከ1920ዎቹ አካባቢ የፈረንሳይ ተጓዦች ፓሪ ዳካር ነው፣ ከዳካር እስከ ጅቡቲ የሚል ጉዞ ያደረጉ ሰዎች አንስተውታል። ሌሎችም 1920ዎቹ አካባቢ ነው። እና የሚገርመው እዚህ ላይ እንደምታዩት በ1920ዎቹ በፈረንጆች አካባቢ እንዳለመታደል ሆኖ የኢትዮጵያ የዘመነ መሳፍንት ዘመን እነዚህ አብያተ መንግስታት በጣም almost ወደ ፍርስራሽነት ደረጃ ደርሰው ነበር። በጣም ተጎድተው ነበር። ከዛ በኋላ ጣሊያኖች በ1936 ሲገቡ ቅድም የገለጽኩላችሁ ሞንቲ ደላ ኮርቴ የጻፈው መጽሐፍ ላይ ካመጣቸው ፎቶግራፎች ውስጥ ነው። ይሄ የአፄ ፋሲል ግንብ ራሱ ነው። እንደምታዩት ደረጃዎቹ ፈርሰዋል። ላይ ጣሪያው ላይ ያሉት አካላቶች በጣም ተጎድተው ነበር። ውስጡ ስትገቡ በሙሉ ወለሎቹ ሁሉ ወድቀው እንትን ብለዋል። አሁን ይሄ ቅርስ ድንጋይ ግንቡ ይቁም እንጂ ውስጡ ያሉት የእንጨት የወለል ተሸካሚዎች የመሳሰሉት ወድቀው ቤቶቹ በጣም ተጎድተው ነበር። ይሄ የምታዩት እንግዲህ ወደ ሰማይ ስታዩ የአፄ ፋሲለደስ ንጉሱ በበዓል ጊዜ ዙፋናቸውን አድርገው መጥተው የሚቆሙበት ቦታ ነበር እና ወድቀው ነበር ማለት ነው። ከዛ የእቴጌ ምንትዋብ ግንብ፣ የበካፋ ግንብ፣ ሌሎቹም እንደዚሁ በጣም ተጎድተው ነበር። እነዚህ ፎቶግራፎች እንግዲህ በ1930ዎቹ የተነሱ ናቸው። ጣሊያኖች ጎንደር ከገቡ በኋላ ከ37 ጀምሮ አንዳንድ ጥገናዎችን አድርገዋል። ጥገናዎቹ ያው የእኛን ቅርስ የመጠገን ዓላማ ሳይሆን አብያተ መንግስቱ በጣም strategic ቦታ ላይ ያለ በመሆኑ ለአስተዳደርና ለአገዛዝ በሚመች መልክ አድርገው ጠግነውት ነበር። ሌላው አንዳንድ መጽሐፍቶቻቸው
ፋሲል፣ ከፈቀድክልኝ አንድ historical fact እዚህ ለመጨመር፣ ጣሊያኖቹ ጎንደር ሲገቡ ጄኔራሎቹ መጀመሪያ ያሰቡት ጎርጎራ አካባቢ ለመኖር ነበር። ግን በሞሶሎኒ ቀጥታ ትዕዛዝ የለም፣ የሚኮሩበት ከተማ ገብተን ጣሊያናዊ ነው የምናደርገው ተብሎ በትዕዛዝ ነው ጎንደር ከተማ የገቡት። እሱን ለመጨመር ነው። አመሰግናለሁ።
ልክ ነው። Thank you ዶክተር ገበየሁ። ምንድን ነው መሰላችሁ፣ ይሄ ፖሊሲ ጣሊያን ማነው ሞሶሊኒ፣ የፋሽስቱ መሪ ሞሶሊኒ ይሄንን መመሪያ ለአዲስ አበባም ጭምር እንትን ብሎ ነው። የጣሊያን colonialism አንዱ ባህሪው demographic colonization የምንለው ነው። Demographic ማለት ኢትዮጵያን በአስቸኳይ በ infrastructure፣ በከተማ ግንባታ በመሳሰሉት ቶሎ አሳድገን የእኛን የጣሊያን ዜጎች ወደ አገሪቷ በመላክ የሀገሬውን ሰው ሰራተኛ አድርጎ አምራች አድርጎ እነሱም ራሳቸው በዋና ዋናው ሙያ እየሰሩ ለእናት ሀገር ማለት ለጣሊያን ምርት እየተመረተ እንዲሄድ የሚል ፖሊሲ ነበረ። እና በሶስተኛው ዓመት ይመስለኛል ወደ 300,000 ጣሊያናውያን ኢትዮጵያ ውስጥ ይገባሉ የሚል እንትን ስለነበር በአስቸኳይ ግንባታ፣ መንገድ፣ ህንፃ መሰራት አለበት ነው። እንግዲህ የኛ አባቶች ጣሊያን እንዲሰራልን ይላሉ። ግን መጀመሪያ የተሰራው ዓላማው ከተማዋን አገሪቷን ለነሱ ምቹ በሚሆን መልክ ማሳደግ የሚል ነበር። እና ቱሪዝምን ለመሳብ የሚገርማችሁ ሀሳቡ ነበር። እና ቅድም ዶክተር ገበየው እንዳለው ጀነራሎቹ ሲገቡ ጎንደርን አልወደዱትም። ያልወደዱት ለምንድን ነው? ብዙ ጎጆዎች የአብያተ መንግስቱ አለ፣ ተጎድቶም ፈራርሶም ቢሆን፣ ግን ከተማው በሙሉ ሲያዩት በፍጹም እነሱ ከሚያውቁት የከተማ ፕላን ጋር ስላልተስማማ ይህንን ያረጀ ከተማ ትተን ጎርጎራ እንሂድ ነበረ። ግን ሞሶሊኒ political aim ነበረው። እዛ ነገስታቱ የሚገዙበት ቦታ ላይ ነው ከተማው መሆን ያለበት ብሎ አዲስ አበባንም ጎንደርንም አስገድዶ በዛው የነበሩ ጀነራሎችን እዛ እንዲሰሩ ያደረገው። ስለዚህ immediately ምን አደረጉ? ይህንን ቤተ መንግስትንማ ማደስ አለብን ብለው የሚፈልጓቸውን ህንፃዎች መርጠው የአፄ ፋሲለደስን፣ የንግስት ምንትዋብን፣ የባካፋን የመሳሰሉትን አደሱ። ያደሱት ለመጠቀም ነው። እዛ ውስጥ የአስተዳደር ህንፃቸው አድርገው ተጠቅመውበታል። በኋላ ያው አሁን ምንድነው ሲያድሱ አንድ ነገር ያደረጉት፣ ጣሊያኖች ስለ ቅርስ ልምድ አላቸው። ብዙ የብዙ ሺህ ዓመት ታሪክ እንትን ስላላቸው ልምድ አለ። ግን ይህንን በአስቸኳይ እንጨርስ ብለው ምን አደረጉ መሰላችሁ? ይሄ አንዳንዱን ቦታ በሲሚንቶ፣ አሁን አንድ እዚህ ጋር ማንሳት የሚያስፈልገው ስለተሰራበት ቁስ ነው። ማለት የጎንደር አብያተ መንግስት ህንፃዎች የተሰሩት በዋነኛነት በዚህ basaltic በሆነ ድንጋይ እና በኖራ በእንጨት ነው። በዋነኛነት ድንጋይ ግንብ ማለት ድንጋዩን የሚገነቡት የኖራ ሞርታር በማስገባት ኖራው ለተወሰኑ ዓመታት ይቀበራል፣ ይበስላል። ያንን ቴክኖሎጂ ተጠቅመው ነው የሚገነቡት። እና በጊዜው በጣም እንግዲህ አስቡት፣ በ1635 ውስጥ ዓመተ ምህረት ላይ ይሄ ምን አይነት ዘመናዊና ምን አይነት visionary ስራ እንደሆነ መገመት ትችላላችሁ። ንጉሱ ያንን በዛ አይነት ደረጃ ሲሰራ ለከተማዋ በጣም ከፍተኛ የሆነ ጉልህ መስህብ እንደሆነ ነው የሚታየው። እና ወለሎች ሲሰሩ እንጨት፣ ትላልቅ ግንዶች ከደኖች ራቅ ካለ ቦታ ሁሉ እየመጣ ድንጋዩ ማነው እንጨቱ ተደርድሮ በሱ ላይ በሁለት ደረጃ ይደረደርና መጨረሻ ድንጋይ ጥርብ እዚህ ከቁስቋም በሰሜን ደግሞ እስከ ትክል ድንጋይ ድረስ ድንጋይ እየመጣ እየተጠረበ ያ ድንጋይ ይደረደርና እላዩ ላይ ኖራ ፈሶበት በቃ አሁን እንደምናየው slab እንደምንለው አይነት እየተሰራ ነው ሄደው። እንግዲህ እንጨቶች በጊዜ ብዛት ይህን ሁሉ ዘመን መቆየት ስለማይችሉ ይወድቃሉ። በዝናብ በተለያየ ምክንያት እንትን ይላል። በተለይ ደግሞ ከእንክብካቤ ማነስ፣ ቅድም ያልኩት የዘመነ መሳፍንት በተለይ በጣም ከፍተኛ የሆነ neglect ማለት ህንፃዎችን የማደስ፣ በቃ አገሪቷ ተዳክማ ስለነበረ እነዚህ ህንፃዎችን የሚያድሳቸው ባለመኖሩ በጣም ተጎድተው ነበርና እዛ ላይ የነበረውን ርብራቡን ወለሉን ማን ይጠግነው? ዝም ብሎ መውደቅ ጀመረ። ጣሊያኖች ሲመጡ ግን በአስቸኳይ ይሄን ለመስራት ወደ ድሮው የቅርስ አሰራር ሳይሆን በኖራ በማን ነው በሲሚንቶ ወለሎችን በሲሚንቶ ያስገቡና ይሰራሉ። አሁን ሲሚንቶ ምንድነው ችግሩ ብትሉኝ፣ ሲሚንቶ ከኖራ ጋር በጣም የተለየ ነገር ነው።
ሲሚንቶ በመሰረቱ ዘመናዊ ከምንላቸው የህንፃ ቁስ አንዱ ነው። ሲሚንቶ አንዴ ቅርጹን ከያዘ አይነቃነቅም። ማለት በጣም ደረቅ material ነው፣ ብዙ እንትን የለውም። ከዛ በተረፈ ደግሞ አይተነፍስም። ኖራ ልዩነቱ ህንፃው ክረምት ውሃ ይጠጣና በጋ ላይ ይተነፍሳል፣ ያወጣል። እንዲህ አይነት process አለ። በሲሚንቶ ወለሎችን ሰሩ። እንጨቱን ለመስራት ብዙም አልተጨነቁም። ሌላም አንዳንዶቹን ግንቦች የወዳደቁ ድንጋዮችን ሲሞሉ ስለ ኖራ ያውቃሉ ጣሊያኖች፣ ለብዙ ሺህ ዓመታት ገንብተውበታል። ግን ችኮላም ስላለ ኖራና ሲሚንቶ ቀላቅለው ግንቡን ገነቡት። አንዳንድ ቦታ ላይ በተለይ አፄ ፋሲል፣ የዚህ አፄ ዮሐንስም ተጠቅመውበታል። ጻድቁ ዮሐንስ የዚህ የቤተ መዛግብት የሚባለውን በጣም ትላልቅ ድንጋዮች ተጠቅመው ሰርተዋል። ይህንን ማነሳላችሁ በኋላ ታያላችሁ። እና ቅጥሩንም የተመሳሰሉትን ነገሮች ሰሩ። በ1969 አካባቢ የዓለም Monuments Fund እና የኢትዮጵያ መንግስት በመተባበር ሳንድሮ አንጀሊኒ እና ዩኔስኮን በመጠኑ ገብቶበት ሳንድሮ አንጀሊኒ የሚባል ጣሊያናዊ አርኪቴክት የሚመራው የጥገና ስራ ተካሂዶ ነበር። እንግዲህ ከጣሊያን ወረራ ከ1937 38 በኋላ ትልቁን ስራ የተሰራው በ69 በጣሊያኖች፣ ማነው፣ በኢትዮጵያውያን ሰራተኞች በሳንድሮ አንጀሊኒ ስር ነበር የተሰራው። አንዳንድ ጥገናዎች የጣሪያ የመሳሰሉት፣ ፍሳሽ የማቆም፣ የዘመሙ ግንቦችን የማቃናት፣ ሊወድቁ ያሉ ግንቦችን ደግሞ ጎንደር ስትጎበኙ አይታችሁ እንደሆን ብረቶች ታያላችሁ። እነዛ ብረቶች የገቡት ግንቡ እንዳይሄድ እኛ stabilization የምንለው፣ ልክ ሕክምና ሙያ ያላችሁ ሰዎች እንደምታውቁት ጥርሳችን አንዳንዴ brace ሲዘናበል የምናደርገው ነገር አለ አይደለም? እንደሱ አይነት ነገር ማለት ነው። አጥንታችንም ውስጥ ሲጎዳ የምናስገባው እንደሱ ነው። ህንፃውን በዛ መልክ አጠናክሮት ሄደ። ያው ሰውየው የሙያው ልምድ ስለነበረው የሰራው ስራ ጥሩ ነው። ግን በቂ ገንዘብ ስላልነበረው፣ በጀት ስላልነበረው እነዚህን ዋና ዋና ስራዎች ሰርቶ ነው የሄደው። ከዛ በኋላ የዛሬ 20 ዓመት አካባቢ በኢትዮጵያ ባህል ሚኒስቴር አማካኝነት በ local በሆኑ ባለሙያዎች፣ ፈረንሳዮችም አጥንተዋል። በየጊዜው የሚመጣው ሰው ወይም ባለሙያ፣ የውጭ ሀገር ባለሙያ ትንሽ ትንሽ ጥገና እያካሄደ ነው የሚሄደው። አንዱን ግንብ ትንሽ ደገፍ ደገፍ አድርጎ ይሄዳል፣ ወይ እዛ የተከፈተ ነገር ሞላ ያደርጋል። ለምሳሌ የአፄ ኢያሱ አድያም ሰገድን ህንፃ ጣሪያውን በአንደኛው በኩል ዘግተውታል። ይሄ በቅስት የተሰራውን በዚህ በስተግራ በኩል የምታዩት ፎቶግራፍ ማለት ነው። እንደዚህ አይነት ነገር ነው። አሁን ህንፃዎቹ በምን እኛ እንግዲህ ስንገባ የዛሬ 5 ዓመት እንዳልኳችሁ ምን ሁኔታ ላይ ይገኙ ነበር የሚለውን ነው መጀመሪያ ያየነው። ብዙ ግንቦች ያው ስትጎበኙ የምታዩት ነው። ዘመዋል፣ ሊወድቁ ያሉ አሉ። አንዳንዶቹ በጣም ለመውደቅ በሚያሰጋ ሁኔታ ላይ ይገኛሉ። አንዳንዶቹ በጣም አስፈሪ ሁኔታ ላይ ስላሉ የዛሬ 20 ዓመት አካባቢ እነ ዶክተር መሰለ እዛው ጎንደር ላይ፣ by the way አንድ mention ማድረግ ያለብኝ ከተማሪዎቼ ከነበሩት አንዱ ማሞ ጌታሁን የሚባል አርክቴክት ከ20 ዓመት በላይ በባህል ሚኒስቴር የቅርስ ጥበቃ ሰራተኝነት የጎንደርን አብያተ መንግስት በየጊዜው የሚከታተሉ እሱና ኢንጂነር መዘምር የሚባሉ ሁለት ሰዎች locally ስትጎበኙ እዛ ታገኟቸዋላችሁ። ባለሙያዎች ናቸው። ይህንን ነገር ይከታተላሉ እና እነዚህ ሊወድቁ ያሉ ግንቦችን በዚህ መልክ በብረት ደጋግፈው፣ ይሄ ብረት ስታዩት ሊያስጠላ ይችላል፣ ግን የግድ አስፈላጊ ነው። አለበለዚያ ይሄ ከተነሳ የስንጥቁ level ከፍተኛ ስለሆነ ይሄ ግንብ ተገንጥሎ ሊወድቅ ይችላል። ስለዚህ እንዳይወድቅ stabilization ማድረግ ማለት ነው። ከዛ በኋላ ገብተን ስናይ ቅድም ያልኳችሁ በጣሊያን ዘመን የተሰራው የኮንክሪት ስራ አሁን ኮንክሪቱ አርጅቶ ብረቱ መታየት ጀምሯል። በተለይ የአፄ በካፋ ግንብ ላይ የግብር አዳራሻቸው ላይ እንዲህ አይነት ነገሮችን ታያላችሁ። በካፋ በመስቀል አደባባይ በኩል ስታዩት እንደዚህ አይነት ደጋፊ ህንፃዎች ተደርገውለታል። እኛ ስራም ስናጠና የአፄ ፋሲል ግንብን ስናየው በ concrete floor ላይ ተደርጎ በሙሉ ፓርኬው ወለሉ የተደረገው እንጨት ለካ ከስር በኮንክሪት ነው የደገፉት። ቅስቶቹ ብዙ ቦታ ተሰነጣጥቀዋል። መስኮቶች ያው እንጨቶቹ እድሜ ስላልነበራቸው ብዙዎቹ ወላልቀዋል።
በረንዳዎች ሙሉ ለሙሉ ማለት ይቻላል ወድቀዋል። በቅርብ ጊዜ የተሰሩትም ራሱ እንግዲህ ይሄ አንድ ፈተናው ምንድን ነው? እንጨት በአየር ጸባይ ምክንያት ይሄ biological የሆኑ growth እድገቶችን ይፈጥርና እንደ ሻጋታ የመሳሰሉት ነገሮች ይመጣሉ። ግድግዳዎቹ እንደዚህ አርጅተው ላያቸው ላይ ብዙ ጉዳት ይታያል። የእንቁላል ግንቦች ከውስጣቸው ውሃ እየፈሰሰ የመሻገትና የማርጀት ሁኔታ አለ እና አሁን ህንፃዎቹ ያሉበት ሁኔታ ስናየው በአስቸኳይ የሆነ intervention ካልተደረገ ቀስ በቀስ ልክ ከዛ ከዘመነ መሳፍንት ጊዜ ጀምሮ ከ18ኛው ክፍለ ዘመን ጀምሮ መውደቅ እንደጀመሩት እየወደቁ የመሄድና የመበላሸት እንትን አንዳንድ ቦታ ላይ እስከ 40-50 ሳንቲም ድረስ የመዝመም ወደ ጎን የመጣመም ችግር አለ። ይሄ አፄ ዳዊት ይሄ ወሸባ ግንብ ላይ ያለ ነው። የአፄ ኢያሱ አንደኛው side ተሰርቷል። ይሄኛው ክፍት ነው። ወደ ላይ ስናይ ወደ ሰማይ ነው የምናየው። እንደ አጋጣሚ ጣሊያኖች ከእንግሊዝ የኛ የኢትዮጵያ አርበኞች ከእንግሊዝ ጦር ጋር ወደ ጎንደር ሲመጡ ጣሊያኖች ያው በአስተዳደር ህንፃነት ይጠቀሙ ስለነበር ሰራዊታቸው መሽጎ ነበር እና የእንግሊዝ ጦር ሲተኩስ አንደኛውን የአፄ ኢያሱ ማማ tower መትቶ አፍርሶታል። ያ የፈረሰ tower ይሄ አሁን የምናየው እስካሁን አልተሰራም። ማንም የሚደፍረው አጥቶ ቁጭ ብሏል። ይሄ የምታዩት በስተቀኝ የምታዩት ማለት ነው። በስተቀኝ የፈረሰ tower ይታያችኋል። ይሄኛው tower እሱን በእንግሊዝ መድፍ ነው የተመታው። ከፊት ለፊት የአፄ ኢያሱ ግንብ ከጀርባ ይሄን ይመስላል። ከፊት ለፊት እንደዚህ ያለ ጣሪያው ያው አንደኛው part ተሰርቷል። ይሄ በኢትዮጵያውያን የተሰራው በ1900 የዛሬ 20 ዓመት አካባቢ የተሰራው ነው። ሌሎቹ ግን አልተሰሩም። ወለሎች ብዙዎቹ ሻግተው ውሃ በውስጥ ያስገባሉ። ያው እሱ ብቻ አይደለም፣ የምስጥ ችግርም አንዳንድ ቦታ ላይ ይታያል። ኮንክሪቱ እኛ የኮንክሪት ካንሰር የምንለው ነገር አለ። ኮንክሪት ከውስጥ ይበላና ብረቱ እየዛገ መርገፍ ይጀምራል። እንዲህ አይነት ነገሮች አሉ። ይሄውን የምታዩት እንግዲህ ኮንክሪቱ መርገፍ ይጀምራል። እንጨቶቹ አርጅተው አንዳንዴ አደገኛ ሁኔታ ላይ ይገኛሉ። ባለፉት ዓመታት እንግዲህ የዛሬ 20 ዓመት አንድ በጣም ትልቅ ስራ የተሰራው በነማሞ በኩል በኢትዮጵያ መንግስት ፋንድ በኩል ነው የተደረገው። ትንሽም ከዓለም አቀፍ ተቋማት እርዳታ አግኝተው ነበር። ውስጡ ያሉትን ወለሎች አንስተው በጣሊያን የተሰራውን ጣሪያ አንስተው በእንጨትና ድሮ አባቶቻችን በሰሩበት አይነት ለመስራት ሞክረዋል። እላዩ ላይ ደግሞ waterproofing ስራ ለመሰራት ተሞክሯል። ግን እሱም ቢሆን ያው በክብደትና በተለያዩ ምክንያቶች ጉዳቶችን ማሳየት ጀምሯል። ይሄ ስትገቡ የምታዩቸው ደረጃዎች በሙሉ ሻግተው ወላልቀዋል። አንዳንዶቹም ለመራመድ አደገኛ ሆነዋል ማለት ነው። እንግዲህ እናንተ ስትሄዱ ምናልባት እንደ ጎብኚ አንዳንዱን ነገር ጠለቅ ብላችሁ አላያችሁት ይሆናል እንጂ አንዳንዶቹ እንዳውም ለጎብኚ አደገኛ በሚሆን መልክ anytime ሊወድቅ በሚችል መልክ የተቀመጡ አሉ። ይሄ ምንትዋብ ግንብ ስር ያለ ችግር ነው። ይሄ የአፄ ፋሲል ደረጃ ነው። በስተግራ በኩል ያሉ፣ በስተቀኝ ያለው የአፄ ኢያሱ አዲያም ሰገድ ህንፃ ደረጃው አንድ ፎቅ የማይሆን ይሄድና ከዛ በኋላ አይገኝም፣ ወድቋል ማለት ነው። መውጣት አይቻልም። ያ ቅድም በእንግሊዝ በመድፍ የተመታው ማለት ነው። ይሄ የአፄ ፋሲል ይችን ምስል እንግዲህ በደንብ ይዋት። የአፄ ፋሲል እና የልጃቸው የጻድቁ ዮሐንስ ቤተ መዛግብት የሚለው ህንፃ ነው። አንደኛው በእኛ በጎብኚዎች በምንገባበት በኩል ያለው tower almost ሙሉ ለሙሉ ወይም ከግማሽ በላይ ፈርሷል። ግንቡን ወደ ጠጋ ብላችሁ ስታዩት ጣሊያኖች በችኮላ ሲያድሱ የተጠቀሙበት ድንጋይ በጣም ትልልቅ ድንጋይ አሁን ካለው በዘመኑ ከተሰራበት ድንጋይ አራትና አምስት እጥፍ የሚያክል ድንጋይ ነው። እንግዲህ ለ structural stability ው ችግር አለው። ያኔ አስቸኳይ በማለት ይሄ የ sauna bath ኡ ይሄ steam bath እንደ ሀማም የነበረው የእቴጌ ምንትዋብ እና የሌሎቹ ነው። እነዚህም ሁሉ እንትን ተደርገዋል። በሮችና መስኮቶች እንጨቶቹ ያው በዝናብ በተመሳሰሉት ምክንያቶች ወላልቀዋል። አብዛኞቹ አይሰሩም። የተወሰኑት ያው ባለፉት ዓመታት በተሰጣቸው ጥገና ምክንያት ነው እዚህ ላይ የደረሱት። ግንቦቹን ተመልከቱ። ግንቦቹ በዚህ በ algae moss እና በመሳሰሉት ተኩሱ እስኪበላ ድረስ ወደ ውስጥ ሰርገው ገብተዋል።
ስንጥቆች ይታያሉ። ወለሎች እንግዲህ ቅድም ያሳየኋችሁ ወለል፣ ይሄን ወለል ስናነሳው የጣሊያኑ ኮንክሪት አለ፣ ከስሩ በስብሷል። ከስሩ በጣም ተጎድቷል። እንደምታዩት ነው። በረንዳዎቹ ይሄ የአፄ ፋሲል ግንብ በረንዳ ነው። የዛሬ 20 ዓመት ተጠግኖ ነበር። ይሄ 20 ዓመት፣ በ20 ዓመት ውስጥ ነው እንጨቱ እንደዚህ የወላለቀው። በረንዳው እጅግ አደገኛ በሆነ መንገድ እንትን ብሏል፣ ወላልቋል ማለት ነው። እዚህ ላይ እንግዲህ እንጨቱ ከ weather ጋር፣ ከአየር ጸባይ ጋር ምንድን ነው ተግዳሮቱ የሚለውን ነገር ተረድቶ ለዚህ ዘላቂ የሆነ መፍትሄ ማምጣት ያስፈልጋል። እና ወደ ተግባራዊ ሂደቱ ስንሄድ ደረደርን ምን ማድረግ አለብን ብለን። እና አንደኛው recommend ያልነው partial reconstruction እንደሚያስፈልግ ነው። አሁን የጎንደርን የአብያተ መንግስት ግቢ ስናይ በእኛ በቅርስ ሙያ ላይ ያሉ ባለሙያዎች ሁለት አይነት አስተሳሰብ አላቸው። ሁለት አይነት አላቸው። አንደኛው group የሚለው እንደ archaeological ruin፣ እንደፈራረሰ የጥንት abandoned የሆነ ቅርስ ልናየው እንችላለን የሚል አስተሳሰብ አለ። እኛ ደግሞ ያው ኢትዮጵያውያንም ስለሆን እንትኑም ስለሚፈቅድልን እንዴት ነው እንደፈራረሰ አብያተ መንግስት ብቻ ትተን የምናልፈው? ምክንያቱም የፈራረሰው ነገር ይቀጥላል፣ እየፈረሰ ነው የሚሄደው። መጨረሻ ላይ ሁሉም ይወድቅና ዜሮ ባዶ ይሆናል። እና ሁለተኛው እይታ ደግሞ በ restoration፣ በጥገና መልሶ ሙሉ ለሙሉ ባንገነባው አብዛኞቹ ዋና ዋና የሚባሉ ህንፃዎቹ ተጠግነው የሚገባውን ግርማ ሞገስና glory ይዞ መቅረብ አለበት የሚለው ነው። ሁለቱም ይፈቀዳል በዓለም አቀፍ የቅርስ ሂደት። ዋናው ነገር ግን ያ ቅድም ያልኳችሁን የቅርስ ጥገና ሂደት መሄድ አለበት። እና ስንጠግን should be with rationale፣ በተገቢ የሆነ ምክንያታዊ የሆነ ተቀባይነት ያለው ነገር መሆን አለበት። እና የምንሰራቸውን ስራዎች በሙሉ ዘረዘር። Partial reconstruction ያልኩት ለምሳሌ የአፄ ኢያሱ እንግሊዞች መጥተው በመድፍ መጥተው ያፈረሱት tower መገንባት አለበት። ይህንን የምንልበት እንደው የእሳቸውን glory ብቻ ለመመለስ ሳይሆን በተለይ ደግሞ ያ tower corner tower ነው። ያ tower ህንፃውን ደግፎ የያዘና ያ ባይሰራ እንዳለ ቀስ እያለ እየተናደ ሌላው አካል እንደሚሄድ ነው። ወለሎቹ የፈራረሱት ወለሎች structure ኡ እንግዲህ አብዛኞቹ አራት የውጭ ግንባቸውን ይዘው ጣሪያቸው ባለመኖሩ ምክንያት ወደ ውጭ እንደዚህ የመፍረስ አደጋ አለበት። ያ ደግሞ መቋቋም የምንችለው በውስጡ በምናስገባው ከጣሪያ ወደ ጣሪያ በሚሄድ ደጋፊ bracing እና የ floor እና የወለልና የጣሪያ ስራ ነው። ይሄም reconstruction ነው። እነዚህን reconstruction በምንሰራበት ጊዜ እንግዲህ የዓለም አቀፍ ህጉ የሚፈቅድልን frame፣ እንግዲህ እንጨቱ ያንን መቋቋም አሁን አይችልም። የብረት member ኦች ማስገባት ያስፈልጋል። እነዚህ የብረት member ኦች ህጉ የሚለው reversible ም መሆን መቻል አለበት። Reversible ማለት ምንድን ነው? Anytime ስንፈልግ አውልቀን መውሰድ መቻል አለብን ማለት ነው። እና ሌላው structural grouting የምንለው ህንፃዎቹ አያችሁ፣ የድንጋይ ግንብ ለምሳሌ የአፄ ፋሲል ግንብ ወለል ላይ እስከ 2 ሜትር ውፍረት አለው። ወደ ላይ ሲወጣ እየቀጠነ እየቀጠነ ነው የሚሄደው በየወለሉ። ይገርማችኋል፣ በጣም ጥበበኞች ናቸው አባቶቻችን ሲሰሩ። ከስር ጀምሮ ህንፃው ወደ ላይ እያደገ ሲሄድ ውፍረቱ እየቀጠነ ነው የሚሄደው ወደ ላይ እና ክብደቱን ከስር ያለው ይሸከማል። ክብደቱን ድንጋዩ ብቻ ሳይሆን ውስጡ ያለው mortar፣ ይሄ ኖራው፣ ከአሸዋ ጋር የተቀላቀለው ኖራ፣ እሱም የተሸካሚነት ባህሪ አለው። እና በውስጥ በኩል በውጭ በኩል በተለይ እየተሸረሸረ በዚህ በዝናብ በተለያዩ እንትኖች፣ ዝናብ ብቻ አይደለም፣ ከፍተኛው አደገኛ ነገር ደግሞ ይሄ በ algae ና በ moss እየመጣ ኖራውን ይበላዋል። ኖራውን ሲበላው እየተሸረሸረ ስለሚሄድ ጥንካሬውን ያጎድለዋል። ያን ጥንካሬ ለማቋቋም ያ algae ውና moss ኡ መውጣት አለበት። ያም ሌላ ስራ ነው። የአፄ በካፋ ግንብ የሚገርማችሁ ትንሽ የእሱ አደገኛ ነው። ጣሪያው በኮንክሪት ነው ጣሊያኖች የሰሩት። እናፍርሰው አናፍርሰው የሚል ሁሉ ጥያቄና መልስ ይመጣል። ካፈረስነው ግን አሁን ያለበትን የ structural stability ሊጎዳ ይችላል። ስለዚህ ዘመናዊ የሆነ እንደመታደል ሆኖ በአሁኑ ጊዜ አንዳንድ በቴክኖሎጂ የመጡ እንትኖች አሉ። እነሱን መጠቀም ነው። እነሱን ስቦ በፋይበር እንትን የምንለው ቴክኒክ አለ፣ በሱ መያዝ ነው። ሌላው በጣሪያ በኩል ውሃ እንዳይገባ የ waterproofing ስራ ይሰራል። ደረጃዎቹ reconstruct ይደረጋሉ። አሁን ሌላው ምንድን ነው? በሙሉ ቅጥር ግቢው፣ የጎንደር ቅጥር ግቢው፣ የጎንደርን ምስል ከአየር ላይ ፎቶ ስታነሱ በምሽት ምንም አይነት ብርሃን የለም። ጎንደር ከተማ ላይ ጨለማው አካል ይሄ 70,000 square meter የአብያተ መንግስት ግቢ ነው። እና ጥናቶችን ስናይ እያንዳንዱን እኛ pathology የምንለው፣ የ pathological drawing የምንለው እያንዳንዱን ጉዳት በምስል እናስቀምጣለን። ስለዚህ ግንቡን ከመለካት ጀምሮ ህመሙን በሪፖርትና በ drawing እናስቀምጣለን። ይሄ በጣም ወሳኝና አስፈላጊ ነገር ነው በቅርስ ጥገና። አሁን እዚህ በጭረት የተሰራው በሙሉ የተጎዳና አደገኛ ሁኔታ ላይ ያለ ነው። Proposal ኣችንም ስንሰራ እንደዚሁ እያደረግን ነው የምንሰራው። የብረት ደጋፊዎቹ ምንድን ናቸው፣ ምን ያህል አቋም አላቸው የሚሉትን እነዚህን ሁሉ አጥንተናል ማለት ነው። Recommend ስናደርግ ምን አይነት ቴክኖሎጂ ነው የምንጠቀመው የሚለውን ሁሉ ማወቅ ያስፈልጋል። እነዚህ የምታዩቸው ሊወድቅ ያዘመመን ግንብ ሁለት አማራጭ አለው። አፍርሶ መስራት ወይንም ደግሞ ባለበት ሁኔታ ጠብቆ ስውር የሆኑ ግን brace የሚያደርጉ አካላትን መስራት ነው። እነዚህ ቴክኖሎጂዎች በግልጽ ካስቀመጥናቸውና ለጎብኝም ለአጥኝም በሚመች መልክ ካደረግነው ይፈቀዳል። አሁን ወደ ስራው ስንሄድ ቅድም ያልኳችሁ ምንድን ነው፣ እነዚህን ችግሮች ከለየን በኋላ ወደ ስራው ስንሄድ በቀጥታ ተገብቶ ወደ ጥገናው አልተሄደም። እንደ አጋጣሚ ሆኖ የዛሬ 2 ዓመት ይመስለኛል፣ 2 ዓመት ተኩል ገደማ አንዳንድ ሰዎች እዛ ሄደው ጥገና እንዲያደርጉ ዝግጅት ተደረገና ወደ ስራው ከመግባታቸው በፊት የጎንደር ከተማ ሕዝብ ይቅረብልን። በጣም የሚገርማችሁ ልክ እንደናንተ ጎንደር ያሉ አባቶቻችሁ፣ ወንድሞቻችሁ፣ ቤተሰቦቻችሁ ለቅርሱ እጅግ በጣም ተቆርቋሪነትና ኃላፊነት ይሰማቸዋል። የሚጠናው ጥናት ምንድን ነው? የተጠናው ጥናት ይቅረብልን ነው። አሁን የእኛን ጥናት አይደለም፣ ሌሎች ሰዎች ናቸው የሄዱት እንዳጋጣሚ ነው። ከዛ እነሱ ሰዎች በቂ ጥናት አላደረጉም መሰለኝ፣ ህዝቡ አንቀበልም አለ። አንቀበልም። በዚህ ምክንያት ትንሽ የመኳረፍ ሂደት ነበር። ከዛ በኋላ ባለፈው ዓመት እንደገና የጎንደር አካባቢ ተወላጅ የሆኑ ባለሀብቶች፣ ስማቸውን እንግዲህ ከነሱ ፈቃድ ስላልጠየቅኩ ለመናገር አልችልም። ግን በተለይ አንድ ተቋም፣ አንድ ቢያካ የሚባል የኮንስትራክሽን ተቋም ጎርጎራ ላይ ሪዞርት ሰርቷል ይመስለኛል። እሱ ተቋም ይሄን ስራ እንስራው በሚል አንዳንድ ባለሀብቶች እና በተለይ ደግሞ ያ ድርጅት በግንባር ቀደምትነት ወደዚህ ስራ እንግባ የሚል እርምጃ ተጀመረ። በዚህ ጊዜ የቅርስ ጥገና ባለሙያ ማፈላለግ ሲጀምሩ በጥቆማ እኔ ጋር ደረሱ ማለት ነው። እኔ ደግሞ ይሄማ በጣም ትልቅ እድል ነው። ከዚህ በቀደም አንድ ዓመት በላይ የፈጀ ጥናት አድርገናል። ቅርስ ጥናትና ጥበቃ ይሄ ጥናት አለው፣ ይሄንን ወስደን ተግባራዊ ማድረግ እንችላለን ተባለ። Process ኡ ምንድን ነው? ለህዝብ መጀመሪያ ማቅረብ ነው። መጀመሪያ ለጎንደር አባቶች እና ታላላቅ ሰዎች፣ ካህናት የመሳሰሉ ጥናቱ ቀረበላቸው። አይተው አይ በዚህ መልክ የምትሰሩማ ከሆነ በጣም ግሩም ነው፣ ቅርሱን በደንብ አጥንታችኋል። ይሄ ከዚህ በጣም ጠለቅ ባለ ሁኔታ ያው ሊገባቸው በሚችል መልክ ነው ያቀረብነው። አዩ፣ ተቀበሉ። እንደገና ያልሰማን ሰዎች አለን ተባለ። እንደገና ሁለተኛ ዙር አቀረብን። ከዛ ሶስተኛ ወደ 40 50 ለሚሆኑ የቱሪስት guide ኦች እኛም ይሄ ያገባናል ስላሉ ለነሱም ቀረበ። መጨረሻ ላይ okay ይሄ ከሆነ የሚሰራው ተቀብለናል የሚል የህዝቡን አመኔታና የህዝቡን ድጋፍ አገኘን። አሁን ስራው ሲጀመር ከፍተኛ የሆነ የሎጂስቲክስ ዝግጅት ተደረገ። እኔ እንኳን የሚገርማችሁ በዚህ አጋጣሚ ስማቸውን መጥቀስ ፈልጋለሁ። ከኔ ጋር የሚሰሩ አርኪቴክት ኤፍሬም ንጉሴ፣ I think እዚህ ፓነል ላይ እየተከታተለ በኋላም አንዳንድ የረሳሁት ነገር ካለ ያስታውስልኛል። Structural engineer ሀብታሙ ጌቱ፣ እነዚህ የምላችሁ ወጣቶች ከ15 ዓመት በላይ ከኔ ጋር ሰርተዋል። ፍቅረ ስላሴ ስፍር በ material እና በ conservation እንትን ላይ specialize ያደረገ፣ ሌሎች on site አለምሰገድ ዮሐንስ፣ ናታን የሚባሉ ልጆች አሉ። በዛ በ contractor ኡ በኩል ደግሞ ቅድም የነገርኳቸው አቶ ማሞ ጌታሁን እና አቶ መዘምር በ contractor ኡ ስር ሆነው ይህንን ስራ እንዲያካሂዱ። እንግዲህ እነዚህ ሁሉ ባለሙያዎች የሚያስፈልጉት የቅርስ ጥገና ከፍተኛ ጥንቃቄ ይፈልጋል። በዚህ መልክ ነው ወደ ስራ የገባነው። ምንድነው የተደረገው? መጀመሪያ scaffolding፣ ይሄ የእንጨት መዋቅር በሙሉ በብረትና በእንትን ህንፃዎቹ በሙሉ እና በጀቱ ሲወጣ በጣም ብዙ ስለሆነ በ phase እንከፋፍለው ተብሎ phase one የአፄ ፋሲለደስ ግንብ፣ የአፄ ዮሐንስ መጽሐፍት ቤት ወይም የእሳቸው ግንብ፣ የፋሲልና የዮሐንስ ቤተ መዛግብት፣ በሶስቱ ህንፃዎች ላይ ትኩረት ይደረጋል። የ landscape ስራው ይሰራል የሚል እቅድ ይዘን ስራው ተጀመረ ማለት ነው። አሁን ስራው በጣም እንደው በየቀኑ 550 ሰራተኞች እዛ site ላይ ይውላሉ። ስትሄዱ ከተማ ነው የሚመስላችሁ ያለው የህዝብ ብዛት፣ ያለው የሰራተኛ ብዛት። እና ይህንን ስራ ጀመርን። በተጓዳኝ ደግሞ ቅድም ያልኳችሁ adaptive reuse ያልኳቸው ምንድን ነው ማድረግ የምንችለው? እነዚህን ህንፃዎች አደስን። እሺ፣ phase one ሶስቱን ህንፃዎች እናድሳለን። ምንድን ነው የምናደርግባቸው የሚለውም ጥያቄ ተነሳ። እዚህ ላይ በእኛ ጥናት propose ያደረግነው የአፄ ፋሲለደስን ቤተመንግስት እንደ መካከለኛው ዘመን የኢትዮጵያ ታሪክ ሙዚየም፣ ምድር ቤቱ ላይ የአካባቢው በአማራ ክልል ያለው ታሪክ የሚገለጽበት እና ታሪክ፣ ሁለተኛው የላይኛው አንደኛው ፎቅ ላይ የነገስታቱ ታሪክና የመካከለኛው ዘመን ታሪክ የሚገለጽበት ይሆናል። የአፄ ዮሐንስ ግንብ እንደ ጊዜያዊ ኤግዚቢሽን፣ ጊዜያዊ ኤግዚቢሽን ስላችሁ ለምሳሌ ስለ ጎንደር የተነሱ ፎቶግራፎች አንድ ወር 2 ወር ሊታይ ይችላል። ቀጥሎ ደግሞ ሌላ ነገር ይሆናል። እሱ ሁለተኛው። የአፄ ኢያሱም ኤግዚቢሽን እንዲደረግበት ተደረገ፣ ታሰበ። የአፄ ዳዊት ግንብ እሱ በ phase two ነው የሚመጣው። እሱ ገና አልተነካም፣ ገና የሚቀጥለው ስራ ነው። የአፄ ኢያሱ ግንብ፣ የአፄ ዳዊት ግንብ ደግሞ እንደ conference center እና አንዳንድ cultural event ኦች እንደሚደረግበት፣ አፄ በካፋ ግንብ በጣም really ደረጃውን የጠበቀ ኢትዮጵያዊ ይዘት ያለው የሬስቶራንት እንዲሆን፣ የእቴጌ ምንትዋብ ደግሞ ስለ ግንቦቹ አሰራርና ታሪክ እና የ researcher ኦች የሚያጠኑበት ቦታ እንዲሆን ነው። እንግዲህ እነዚህ ማለት እነዚህ ህንፃዎች የህንፃ ይዘታቸውን ሳይቀይሩ እነዚህን አገልግሎቶች እንዲሰጡ ነው ታቅዶ የተሰራው። እና ለ proposal በምናቀርብበት ጊዜ የሰራነውን ዲዛይን ነው ማሳያችሁ። የአፄ ፋሲል ግንብ ላይ በሙዚየም መልክ እንደዚህ ሆኖ ይቀመጣል ማለት ነው። እዚህ ጋር የምታዩቸው showcase ኦች ውስጥ ታሪክ የሚገልጹ፣ የዘመኑን ታሪክ የሚያሳዩ እቃዎች ተሰብስበው በአርቲስቶች ተሰርተው ይቀርባሉ። ጎብኚዎች ይህንን ያገኘነው ደግሞ አንዱ ምንድን ነው፣ ጎንደር ጎብኚዎች ሲመጡ ምንድን ነው እነዚህ ህንፃዎች በጣም ግሩም ናቸው፣ ግን ባዶ ናቸው ምንም። እና አንድ ጎብኚ guide ኡ ከሚነግረው፣ በአፍ ከሚነግረው ውጭ ስለ ታሪኩ፣ ስለ ቅርሱ የሚረዳበት፣ ስለ ነገስታቱ፣ ስለ ዘመኑ የሚረዳበት መረጃ የለም። ስለዚህ እነዚህን ቦታዎች በሙዚየም መልክ ካደራጀናቸው ጥሩ ነገር ሊሆን ይችላል ነው። እንግዲህ የአፄ ፋሲል ግንብ ውስጥ ያሰብነው ነው። ይሄ ወደ ኢያሱ ስንሄድ የተደረገው ነው። እንግዲህ በየግንቡ እንደዚህ አይነት የሙዚየም እና የሚገቡት መብራቶች፣ የሚገቡት መሳሪያዎች ሁሉ ግንቡን በማይጎዳ መልክ እና በቀላሉ ተነሺ በሚሆን መልክ ነው። በዘመናዊ መልክ ያው እድሜ ለቴክኖሎጂ እነዚህን ነገሮች አድርገን ነው የምናደርገው። የአፄ ኢያሱ ግንብ ላይ የሚኖሩ ጊዜያዊ ኤግዚቢሽኖች ናቸው። ወደ አፄ ዳዊት ግንብ ስንሄድ የ fashion show፣ ኮንፈረንስ የመሳሰሉት ጣሪያውን አያይዘን ከሰራን በኋላ retractable የምንለው አይነት የሚከፈትና የሚዘጋም አይነት በሸራ የሚዘጋ ነገር አድርገን እንደዚህ እናደርጋለን። እነዚህ አይነት ስራዎች እንግዲህ አውሮፓ እንደዚህ አይነት castle ኦች ጎብኝታችሁ እንደሆነ እንዲህ አይነት ነገሮች የተለመዱ ናቸው፣ ይሰራሉ፣ ኮንፈረንሶች ይካሄዳሉ፣ ሌላ ሌላ ስብሰባዎችን ያካሂዱ። ስለዚህ የአብያተ መንግስቱ ዝም ብሎ እንደ ባዶ ህንፃ መጎብኘት ብቻ እነዚህን አገልግሎቶች በመስጠት ገቢን ማግኘት ይችላል። ወደ ጎንደር የጎንደር ከተማ ህዝብም ተጠቃሚ ይሆናል ማለት ነው። አፄ በካፋ ግንብ ውስጡ ቀለል ቀለል ባሉ material ኦች በጣም ደረጃውን የጠበቀ ኢትዮጵያዊ ሬስቶራንት ማድረግ ይቻላል ነው ሀሳቡ። ሌላው ፈረሶች የሚቆሙበት ግንብ እንደ handicraft weekly show ይሆናል። ይሄ የእቴጌ ምንትዋብ ግንብ ውስጥ የኢያሱና የኢያሱ ትንሹና የምንትዋብ ግንብ ውስጥ የሚደረግ researcher ኦች መጥተው ጥናት የሚያደርጉበት እንደ አጋጣሚ ሆኖ አሁንም በዚህ መልክ እየተጠቀሙበት ነው ያሉት። ስለኛ ስነ ጽሁፍ፣ ታሪክ የመሳሰሉ ነገሮች በሙሉ የሚታይበት ይሆናል ማለት ነው። በዚህ መልክ ነው። ከውጭ ካሉት እንግዲህ ስትገቡ ትኬቱ ቢሮ አካባቢ በጣም ድክምክም ያለች ቤት አለች። እሷን ዘመናዊ በሆነ መንገድ ግን ከጎንደር የኪነ ህንፃ ጋር ተመሳሳይ ይሄ ቤት አለ። ትኬት እዚህ ነው የሚቆረጠው አሁን እና ለዓለም አቀፍ ጎብኚ ደረጃውን የጠበቀ አይደለም። እችን ቤት ባለችበት ቦታ ሆኖ ግን ዲዛይኗን በመቀየር በአዲስ መልክ በድንጋይና በመስታወት ሰርተን ለጎብኚዎች ማዘጋጀት ነው። ሌላው የ landscape ስራው። Landscape ስል ቅጥር ግቢውን የአካባቢ ስነ ውበት በጠበቀ መልክ ለጎብኚ በሚመች መልክ መቀመጫዎች፣ መዘዋወሪያ እግረኛ መንገዶች፣ እነዚህ እግረኛ መንገዶች ለአካል ጉዳተኞች ተደራሽ በሆነ መልክ ነው። እንግዲህ ከአየር ላይ የተነሳ ፎቶ ስታዩ እነዚህ መብራቶች የተደረጉት ይሄኛው የእግረኛ መንገድ ላይ ነው። ይሄ visitor center የምንለው ticketing ስትገቡ lobby ያለው በዚህ መልክ ነው እንግዶችን ተቀብለን ለማስተናገድ ያሰብነው። የዚህ የ visitor center ኡ ህንፃ አልቋል። አንድ በጣም ጎንደር ላደጋችሁ ሰዎች የምስራች የምነግራችሁ ምንድን ነው፣ የአንበሳው ቅጥር ግቢ እንደገና እንዲሰራ በ phase 2 ላይ ተይዟል። ስራው ተጀምሯል፣ አላለቀም። አባቶች መጥተው የሚነግሩን በተለይ አንዳንድ ካህናት ትንቢት አለ፣ ጎንደር አናብስቱ ቤተመንግስቱ ውስጥ ከገቡ ጎንደር ሰላም ታገኛለች፣ አዲሱ የጎንደር ተሐድሶ ዘመን ይመጣል የሚል እንደ ትንቢት ነገር አለ። ይሄ የህዝብን ፍላጎት ስለሆነ የአናብስቱን ቤት ድሮ በነበረው ቦታ ነገር ግን በተሻለ ሁኔታ፣ አናብስቱ ድሮ ያሳዝኑ ነበር። ትንሽ ክፍል ውስጥ ነበር ቁጭ ያሉት። ያንን ግቢ እንደገና አጥንተን እንደ መከላከያ ባለበት መንገድ አድርገን ለጎብኚዎች በሚመች መልክ፣ ለጎብኚዎች ስላችሁ ጎብኚዎች እዛ ጋር በ wire mesh አይነት በተሰራ አጥር ውስጥ ሆነው ነገር ግን አናብስቱ እስር ቤት ውስጥ ገብተው ሳይሆን ውጭ እየተዝናኑ እዛ ዛፉም ላይ እየወጡ ድንጋዩ ላይ እየተቀመጡ ይንቀሳቀሳሉ። እነዛ ቤቶች ውስጥ ደግሞ ሲመሽ ገብተው ያድራሉ። ምንም ተጨማሪ structure ሳንሰራ reorganize ነው። ውስጡ ብታዩት ብዙ ክፍሎች ነው ያሉት። ታሪኩም እንደሚነግረን ነገስታቱም አንበሶች እዛ ያስቀምጡ ነበር እና ለታላላቅ በዓላት ለህዝብ በሚታዩበት ጊዜ አናብስቱ ከሰልፍ አብረው ይወጡ ነበር። የነ ሻርል ፖንሴን እና ሌሎችን እይታ ስናይ እና የአናብስቱም እንትን ነው። ይሄ እዚህ ጋር የማሳያችሁ master plan ኡ ነው። Master plan ኡ የሚያሳየን ምንድን ነው? ውስጡ የእግረኛ መንገዶችን ቅድም ባልኳችሁ መሰረት አገናኝተን እንትን ነው። Landscape ስራ ላይ ምንድን ነው ያደረግነው? የአፄ ፋሲል የዚህ የጎንደር አብያተ መንግስት ግቢ አገር በቀል የሆኑ እጽዋቶች እና የሚገርማችሁ ከ200 ያላነሱ የባህላዊ የመድኃኒትነት እንትን ያላቸው እጽዋት ሁሉ ተገኝተዋል። ከጎንደር ዩኒቨርሲቲ ጋር በመተባበር የባዮሎጂ እና የዚህ የ botany ባለሙያዎች መጥተው አጥንተው ይሄ እንደገና እንዴት ነው revive የሚያደርግ፣ well protected በሆነ መንገድ revive የሚያደርግ ብለን አስገብተን እነዚህን ሰዎች በስራ አርኪኦሎጂ ተማሪዎችም የጎንደር ዩኒቨርሲቲ መጥተው የተረሱ ወይንም ያልታወቁ ፍርስራሾችን እንዲያገኙልን ሁሉ አካተናል። በዚህ መልክ ነው እንግዲህ የ landscape ስራው የተሰራው። የፈራረሱ የማይታዩ ህንፃዎችን ለማሳየት ተሞክሯል እና ወደ አገልግሎት ሲመጣ የምንትዋብ ግንብ ውስጥ ታች የሰመጠ ቦታ አለ። ድሮ እቴጌ ምንትዋብ ንግስት ማነው እቴጌ ምንትዋብ ለዚህ ለቅኔ ለስነ ጽሁፍ በጣም ትልቅ አትኩሮትና ፍቅር ነበራቸው። ቀሳውስት እየመጡ ወይም ሊቃውንት እየመጡ ሲያቀርቡ ያኔ በዛ ዘመን scholarship ይሰጣቸው ነበር። ድጎማ ተደርጎ አንዳንዴም ጋቢ ይሸለማሉ እንደዚህ እና ትልቅ ክብር ነበር በዘመኑ። ይሄንን የኪነ ጥበብ ማሳያ በማድረግ እዛው ቦታ ላይ ምንም ሳንቀይር የፊልምና የቲያትር የ art show ማድረግ ይቻላል። ቦታው ያመች ነው። Just እነዚህን ወንበሮች ተነሺ ወንበሮች አድርጎ ጥቅም ላይ እና የጎንደር ህዝብም ተጠቃሚ ይሆናል ማለት ነው። እቴጌ ምንትዋብ ግንብ ላይ ማለት ነው። እንደዚህ ማድረግ ይቻላል። ለዚህ የሚሆኑ ያው የመብራት የመሳሰሉት ስራዎች ተሰርተዋል። ግቢ ውስጥ ያለው መልክዓ ምድር በዚህ መልክ እንዲያምር ተደርጎ እየተሰራ ነው ያለው። አንዳንዱ አልቋል። የ landscape ስራው በአብዛኛው አልቋል። እግረኞችም መጥተው walk ሲያደርጉ ግቢ ውስጥ እንደዚህ። ይሄ እንግዲህ የእኛ ዲዛይን ነው። አሁን እንግዲህ ስትጎበኙ ምን ያህል ይሄንን ተግባራዊ እንዳደረግነው ማየት ትችላላችሁ ማለት ነው። ወርቅ ሰቀላ የሚባለው ግንብ እሱ ልክ የቤተ መንግስት የግብር አዳራሽ የግብር መብያና እንግዶች የሚቀበሉበት ቦታ ነበር። እሱ ላይ ወለሉን በማንጣፍ ያንን የድሮውን ታሪክ ሊያስታውስ በሚችል መልክ ነው። እንግዲህ ቅጥር ግቢ በሙሉ በዚህ መልክ ተጠንቶ እግረኛ መንገዶች ገብተው በዚህ ቅርሱን ዓለም አቀፍ መጎብኘት የሚችል ቅርስ ለማድረግ ነው ዓላማችን። በዚህ መልክ ነው እንግዲህ እየሰራን ያለነው ማለት ነው። ይታያችኋል እዚህ ላይ አሁን መብራቱም እዚህ እንግዲህ ከ aerial picture ያያችሁት ይሄን ተከትሎ ነው የተሰራው። ግንቦቹ የብርሃን source ኡ በማይታወቅ መልክ ብርሃን ይበራባቸውና አሁን ጎንደር አብያተ መንግስት ውስጥ ማታ ጎብኚ አይሄድም፣ ጎብኚ አይሄድም። እኔ በአጋጣሚ ግብፅ ካይሮ አንድ ሶስቴ ሄጃለሁ። በጊዛ ፒራሚዶች አንድ ቱሪስት ጠዋት ትኬት ገዝቶ ይገባል። ማታ ደግሞ ሌላ show አለ፣ light and sound show የሚባል ሌላ ተጨማሪ። ላቁምና ትንሽ ይሄኛውን stop share ላቁምና እንትኗ ላይ ልሂድ፣ ልመለስ ወደዛች ወደ ጎንደር። አሁን እየሰራን ስላለነው ጥገና ትንሽ በምስል የተደገፈ ይታያል። ገና ነው።
ገና ነው።
ገና ነው። ይታያል PowerPoint ኡ?
እየጀመረ ነው። Yeah, slide show ላይ አድርገውና።
Slide show ላይ ነን።
አዎ።
የቅጥር ግቢው ስራ ሲሰራ፣ የ landscape ስራው ሲሰራ እዚህ ጋር የምታዩት የጎንደር የተለመደው ድንጋይ እሱን በማንጠፍ ላይ ለእግረኛ በሚመች መልክ የተሰራ ስራ አለ። አሁን የአፄ ዮሐንስ ግንብ እንደዚህ ነበር። በግራ በኩል በሻጋታ እና በመሳሰሉት። የአፄ ዮሐንስ ግንብ ከሌሎቹ የሚለየው ምንድን ነው? ጣሊያኖች almost totally reconstruct አድርገውታል። እሱም ብቻ አይደለም፣ በውጭ በኩል ተለስኗል። ሲለሰን ግን አንዳንዱ በውስጥ በኩል በተለይ በኖራና በሲሚንቶ፣ በውጭ በኩል ደግሞ በእንትን አድርገው ለስነውታል። በሻጋታ ምክንያት እንደዚህ ደረጃ ነበር። አሁን ካደስነው በኋላ እንደዚህ መስሏል። ምናልባት ሙሉ ለሙሉ የተለሰነው የአፄ ዮሐንስ ግንብ ነው። እሱም እንደዛ ስለነበረ ነው። የምታስታውሱት ሰዎች እንደዛ እላይ ያለውን ተመልከቱ። በግራ በኩል የነበረበት እኛ ስንገባ የነበረበት ሁኔታ ነው። እኛ ድንጋዩን ከመገጭ ከቁስቋም አካባቢ ድንጋይ መጥቶ ድሮ በተሰራበት ያ የነበረው ሊወድቅ ያለው ነገር ተቀይሮ በዚህ መልክ ነው ሰርተን የሄድነው ማለት ነው። የአፄ ፋሲል ግንብ ላይ ስትወጡ ግንቦቹ ተሸርሽረው ተጎድተው ነበር። እኛ እንደገና waterproofing ስራ የመሳሰሉትን ስራዎች ሰርተናል። እነዛ ጉልላቶች የእንቁላል ግንብ የምንላቸው በዚህ መልክ አርጅተው በ algae በ moss ተበላሽተው ነበር። ይሄንን አሁን በዚህ መልክ ነው የጠገንነው ማለት ነው። እዚህ ላይ አንዴ በጣም stress ማድረግ የምፈልገው የተጠቀምነው original በነበረው በኖራና በድንጋይ ነው። ሲሚንቶ የሚባል ነገር አናስገባም። ቅርሱም መጀመሪያ በተሰራበት ስራ ነው የምንሰራው። ሁለተኛው ነገር ምንድነው? ይሄ ኖራ፣ አንዳንዱ ኖራ ይገርማችኋል፣ የቅርስ ጥናትና ጥበቃና የዛ የአብያተ መንግስቱ እንትኖች ለስራ ብለው 2 ዓመት ሙሉ የቀበሩት ኖራ አለ። እሱ ኖራ እየወጣ ነው ለስራ ላይ የዋለው። ስለዚህ በእድሜውም የበሰለ፣ በበሰለ ቁጥር ልክ እንደ wine የበለጠ እንትን አለው ማለት ነው። ይሄ የምታዩት ቅድም የነበረው ሻጋታ አንድ በአንድ እየተፈረፈረ ከድንጋዮቹ ይወጣል። ምክንያቱም ሻጋታው እና ያረጀው lime ካልተስተካከለ የግድግዳው ጥንካሬ አደጋ ላይ ይወድቃል። እንደዚህ እያደረግን ነው የመለስነው እና አስፈላጊ ባልሆነበት ቦታ ላይ አናደርገውም። የፈራረሰው ቦታ ላይ ነው የምንሰራው ማለት ነው።
በዚህ መልክ ነው እየሰራን ያለ ነው። እንግዲህ ከሞላ ጎደል እዚህ ላይ ደርሰናል። Phase one ን አሁን almost ጨርሰናል። ትንሽ scaffolding ማውረዱ ላይ ትንሽ ፍጥነት ስለነበር ግድግዳውን ለማጠብ እድል አላገኘንም። አሁን ባለፈው ያያችሁት ፎቶግራፍ ላይ ትንሽ ነጣ ብሎ ታይቷል። ድንጋዩ ላይ ያለው አቧራ፣ የኖራ አቧራ አንዳንዴ እየበነነ ስለሚያስቸግር መታጠብ አለበት። አሁን ከሰሞኑ እንዳለ ህንፃዎቹ፣ የተጠገኑት ህንፃዎች እንደገና ሻወር ይወስዳሉ፣ ይታጠባሉ። በሚታጠቡበት ጊዜ ድንጋዩ ላይ ያለው ኖራ ይነሳል ብለን ነው የምናስበው። እና እንግዲህ ከሞላ ጎደል ይሄ ነው። እንዳላሰለቸኋችሁ ተስፋ አለኝ። እንግዲህ የእኔን presentation እዚህ ጋር አቁሜያለሁ። አመሰግናለሁ።
ተገንብቶ የሚቆይ ነገር አይደለም። አሁን
ይህን ይዤ እሄዳለሁ።